ጋሞ ጋሞ ደሬናይ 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 ጋሞ።
በሚቀጥሉት 2ና 3 ዓመታት ምን ወሳኝ ጉዳዮች ታቅደዋል? በእርሶና በካቢኔው ዞናችንን፣ ጋሟችንን፣ ክልላችንን ለማሳደግ?
አዎ፣ በ2ና 3 የ10 ዓመት ስትራቴጂክ እቅድ መነሻ ተደርጎ ስራዎች እየተሰሩ ናቸው። 3 ዓመታትን ያህል ሰርተናል። ቀሪ 7 ዓመት አለን። ጠቅላይ ሚኒስትሩ initiative ነት እየተሰራ ያለው የአርባ ምንጭ ሲቲ ሪዞርት እንዲያልቅ እሱን አስፈላጊውን ድጋፍ በማድረግ፣ ህዝባችንን በማስተባበር፣ ከኛ የሚጠበቁ ነገሮችን በሙሉ በማድረግ እሱ እንዲያልቅ ማድረግ ነው አንደኛው። ሁለተኛው የአርባ ምንጭ ስታዲየም ጀምረናል። ያንን ስታዲየም ህዝባችንን አስተባብረን ሀገር ወዳድ፣ ልማት ወዳድ የሆኑ ወገኖቻችንን በመላው ኢትዮጵያ ውስጥ ያሉ፣ በውጭ ሀገርም ያሉትን በማስተባበር፣ በመደጋገፍ እሱን ስታዲየም ማስጨረስ ነው። ሌላኛውና ሶስተኛው የአርባ ምንጭ አውሮፕላን ማረፊያ አለ። ቢያንስ ደረጃውን ከፍ አድርጎ የተሻለ እንዲሆን የማድረግ ስራ ከፌዴራል መንግስት፣ አዎ፣ ዓለም አቀፍ የአውሮፕላን ማረፊያ እንዲሆን ደረጃውን በተወሰነ መልክ እንዲያሻሽል የማድረግ ስራዎችን እንሰራለን። ግን ይሄ ሁሉ የሚሆነው ሰላም ካለ ነው። ሰላም ካለ ነው። ስለዚህ ለሀገራዊ ሰላም፣ ለክልላችን ሰላም፣ እንዲሁም ለዞናችንና ለአካባቢያችን ሰላም ልዩ ትኩረት ሰጥተን ነው መስራት ያለብን የሚል እቅዶች አሉን። ያው የተወሰኑን ጠቃቅሽ ያለው እንጂ በሌሎች መስኮችም ዘርፎች መጠቃቀስ ይቻላል። ግን እነዚህ በጣም ወሳኝ ስለሆኑ እነዚህ ለማንሳት ያህል ነው።
ተመልካቾቻችን፣ ልዩ ጊዜን ልዩ ቆይታን ከፈለጋችሁ፣ መዝናናት ካማራችሁ ግዴላችሁም የመጀመሪያ ምርጫችሁ ጋሞ። የእናንተ በስተ ምስራቅ በኩል፣ የእናንተ በስተ ምዕራብ በኩል። አንድ፣ ሁለት፣ ሶስት።
አይሆንም። ደብዳቤ እኮ ነው አይደል ያለን? ግን ዛፉ እንዲህ አይነት ነገር ነው እኮ። የምር አቅጣጫን ቀይር። እሴ ወና ኑነ ኤቅራሳ ቢኖስ ግድ የለህም፣ እዛ ሊሆኑ ይችላል።
እንዳትወርቂ።
ከዚህ አገኙ አገኙ።
ባለቤት ምን የሚል ወረቀት አገኘ?
ድንቅ ሀገር።
ድንቅ ሀገር! Wow! ድንቅ ሀገር 50 ነጥብ። ድንቅ ሀገር ነን፣ አትጠራጠሩ። Wow! መሻ እንዴት ነበር?
በጣም ቆንጆ ነበረ።
እሺ።
ጥሩ ተፎካክረውልናል ብለን ተስፋ እናደርጋለን።
ባይራና ሎለሻዎች?
ያው ተፎካክረዋል፣ ግን ያው ያገኙት ባይራዎች ናቸው።
እናመሰግናለን። ቀጣይ መዳረሻችን ውድ ተመልካቾች ዶርዜ አካባቢ እንሄዳለን። ዶርዜ ማለት በጋሞ ዞን ውስጥ የሚኖር አብዛኛው የጋሞ ብሔረሰብ ተወላጅ ነው። ታዲያ ከ42ቱ ደሬዎች አንዱ ነው። ከጋሞ ነው የመጣው ብያችኋለሁ። ይህ የሽመና ስርዓታችን እዛ እንጎበኛለን። ተወዳዳሪዎቻችንን እናወዳድራለን። የሚገርም አይነት የምግብ ውድድር ጠብቁ። ዶርዜንና ጨንቻን ጎብኝተን እንመጣለን። ውድ ተመልካቾቻችን share፣ like፣ subscribe የደውሏን ምልክት መጫን እንዳይረሱ። ፕሮግራማችን በየጊዜው በአዳዲስ ይዘት እንዲደርሱት በአካባቢያችሁ እንድንመጣ ደግሞ #ድንቅ ሀገር የአካባቢያችሁን ስም የተለየ ባህልና ታሪካችሁን comment አድርጉ።
ጋሞ ደሬናይ ጋሞ ጋሞ ደሬናይ ጋሞ ጋሞ ደሬናይ ጋሞ ጋሞ ደሬናይ ጋሞ ጋሞ ደሬናይ ጋሞ።
ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። እግረ መንገዳችን ላይ እንገኛለን። ዶርዜዎች ብዙ ታሪካቸውን ከዚህ የተነሳበትን ምን አይነት ነገር አለ የሚለውን ውስጥ ገብተን የምናይ ይሆናል። ጋሞ ሲመጣ ጋሞ ሲነሳ መቼም ሽመና አይረሳ ነገር ሆኖብን እነሱ ጋር አሁን ያለነው በዶርዜ አካባቢ ነው። የዶርዜን አካባቢ ለእናንተ እያስተዋወቅን እንዴት እንደተነሳ ከዚህ አካባቢ ለእናንተ እናደርሳለን።
ከፍ ያለው ሸዋ እባላለሁ።
ስራው ላይ እርስዎ ሰርተው ያውቃሉ? በዚህ ስራ?
አዎ።
ሁሉም እዚህ አካባቢ ያለ ሰው በአጠቃላይ ሙያውን ይችለዋል?
አዎ ይችላል። ባይሆን በዚህ አካባቢ ያሉት ናቸው በብዛት የሚችሉት። ከዶርዜ ሄርቦ ፋንጎ ከሚባለው ስፍራ ነው። እኛም ያው ሰፈራችን ስለሆነን በዛ ነው ያደግነው።
ተነሳ ሲባል ከየት አካባቢ ተነሳ? ከዚቹ መንደር ወይስ አጠቃላይ እንደ አካባቢ ነው የሚታወቀው?
ከዚህ ከሄርቦ ፋንጎ ነው።
ከሄርቦ ፋንጎ የምትባል።
ድሩንም ቤት ፈትለን ጥለት እንደ ጥለት በሌለበት ሰዓት በእጅ ባኖ በቀለም ተነክሮ በጥላሸት በኦቻ ቅቤ ተነክሮ ከ2 እና ከ3 ወር በኋላ ተጠምቆ ቆይቶ ነው ጥለት ከመምጣቱ በፊት ቅድመ አያቶቻችን ከ10 በፊት የነበሩት የሚያዘጋጁት። እኛ በውርስ ደርሰን ነው እየሰራን ያለ ነው።
ቅም አያቶቻችን ቅምቅም አያቶቻችን ይሄን ሰርተዋል ይባላል። እንደው በግምት ይሁን እርስዎ የሚያውቁት ነገር ካለ ስንተኛው ክፍለ ዘመን ላይ ተሰራ የሚባል ነገር ያውቃል?
ዘመን የለውም።
በጣም ጥንት ነው።
አዎ፣ ማግና ድርፍ የሚፈትሉት ደግሞ ከዚህ ከሄርቦ ከዶርዜ ከጨንቻ ወረዳ ከዛ በፊት ነው እና ይሄ ሁሉ ሲከሰት የነበረው እና ድንጉዛ ከዚህ ከዶርዜ ሂርጶ ነው፣ ከሂርጶ ፋንጎ ነው የወጣው።
ድንጉዛ ላይ እንደዚህ የምናያቸው ቀለሞች አሉ። ምልክት፣ ስም ወይ ምንድን ነው? የሆነ ነገር አላቸው?
አዎ አላቸው።
እስቲ ንገሩኝ አባት።
ሜዳው አለ።
እሺ፣ ሜዳው የትኛው ነው?
ሜዳው ይሄኛው ነው። ይሄ ቀዩ እልቅናው ነው። ይሄ ህዝብ አባቱ ነው። ይሄ ቤተዘመድ ነው።
እሺ።
ያው ጠላ የሚያቀርቡት ማለት ነው።
ቢጫው።
ቢጫው ሚንዲቄ ነው።
እሺ።
ሚንዲቄ ተብሎ እዛ ላይ ነው ልብስ፣ ይሄን ልብስ ለብሰው ይቀመጥና እልቅናውን የሚያገኘው ከዛ ነው።
Okay።
እነዚህ ሰዎች ደግሞ ጋቻና የሚባሉት ቤተዘመድ የሆነው በዛን ሰዓት በዙሪያውን ጠላውን ምኑ ምኑ አዘጋጅተው ይጠብቃሉ።
እሺ።
በዛን ሰዓት ነው ይሄንን ይዞ ሰውየው ልብሱን ያውልቅና ይሄንን ለብሶ ነው ቁጭ የሚለው።
ድንጉዛው ላይ።
አዎ፣ ሆሮርሳ ይዞ ይቆማል።
የንግስና ስርዓት በፊት ሲደረግ።
አዎ።
ይሄ የለበስኩት መልእክት አለው፣ የራሱ የሆነ ታሪክ አለው። ሲጻፍ ሲሰራ አሰራሩ ለምን እንደሆነ እንደሰማችሁት ብዙ አይነቶች ታሪኮች አሏቸው። ዛሬ እዚህ ተገኝተን ከዚህ የተነሳው ባህላችንን እንዲያስተዋወቅ እንቀጥላለን።
ስማችሁን ልታወቅ ከአንቺ።
እሺ፣ እኔ ንግስት አንጅሎ እባላለሁ። የጨንቻ ከተማ አስተዳደር ሕዝብ ምክር ቤት ዋና አፈ ጉባኤ።
እኔ ማርታ ማጋ እባላለሁ። የጨንቻ ዙሪያ ወረዳ አፈ ጉባኤ ነኝ።
በጣም ካሉን ባህላዊ ምግቦች ተነስተን ያለን የምናስተዋውቅበት ነውና እኛ ጋሞዎች ከዚህ በላይ ባህላዊ ምግቦች አሉ አይደለ? በጣም ብዙ ባህላዊ ምግቦች አሉ። ግን ሁሉንም ስለ አስተዋውቀን ስለማንጨርስ እንደው በጣም ውድ ነው ይሄኛው እንግዳ ተጠብቆ ነው የሚበላው የሚባለው ምግብ ምን ይባላል?
ጋሞ ስንመጣ የመጀመሪያ ብዬ ማቀርበው ቅንጬ ይባላል ወይ በጋሞኛ ጉርዶ ይባላል።
ጎርዶ።
አዎ።
ጉርዷችን ከምን ከምን እንሰራለን?
ጉርዷችን የምናዘጋጀው ገብስ አለ። ከገብስ አይነት የተሻለውን ገብስ እንገዛለን። ወተት ያስፈልጋል። ያው ቅድም የተዘጋጀው ቅንጬ ያስፈልጋል፣ ቅቤ ያስፈልጋል። ከላይ ነስንሰን ለመብላት ሹቆ ወይም አብሽ ይባላል በአማርኛ።
አብሽ ይሄ ሁሉ ይገባበታል። ሊያው የት አለ? እሺ፣ በዚህ ነው። ምን ይባላል ባህላዊ?
ይሄ ኮንጬ ይባላል። ከቀርከሃ ነው የሚሰራው።
ከቀርከሃ ነው የሚሰራው።
አዎ።
እስቲ እንቅመሰው።
እሺ።
ውድ ተመልካቾች በጣም ጣፋጭ ነው። በጣም wow። እሺ፣ ይሄኛውሳ? ይሄኛውን ይግለጹልኝ እርስዎ እስቲ።
ይሄ ከእንሰት የሚሰራ በጋሞ ባህል ለእንግዳ፣ ለበዓል፣ ለተለያዩ ለሰርጎች ሁሉ የሚቀርብ በጋሞኛ ኢቲማ ነው የሚባለው። በአማርኛ ቡላ ነው። ከእንሰት ነው የሚሰራው። ይፋቃል። የተፋቀው ይጨመቃል። ከተጨመቀ በኋላ ከደረቀ እስከዚህ ደረጃ ይደርሳል።
እንቅመሰው።
አዎ ይቻላል።
ቅቤ በደንብ አለው።
አዎ ዘይትም አለው ቅቤም አለው። ለሰርግ ይሰራል። እንግዳ ደግሞ ክብር እንግዳ ሲመጣ ለእንግዳ ከዚህ ከቅንጨው ቀጥሎ የሚቀርበው ይሄ ነው። በጋሞኛ ጋቡላ ይባላል። እንደ ጋሞ በሌሎች አካባቢ ደግሞ አንዳንድ አካባቢ ሊንግጻ ይባላል።
እሺ።
ከገብስ ነው የሚዘጋጀው። እኛ ጋር ለበዓል ይሰራል፣ ለሰርግ ይሰራል፣ ለተለያዩ እንግዶች ይመጣሉ ሲባልም ለክብር እንግዶች የሚሰራ ነገር ከቅንጨው ጋር ከቡላው ጋር አንድ ላይ የሚዘጋጅ ምግብ ነው። ለክብር እንግዶች የሚቀርብ ነው።
እንቅመሰው?
ይቻላል።
እስቲ taste እናደርገው።
ሹቆ።
ሹቆ።
አብሽ ማለት ነው። ይሄ አብሽ በአብሽ ነው የሚበላው። እንዲህ ይጠቀሳል።
አብሽ ጋር ይጠቀሳል።
አዎ።
ጣፋጭ ነው። ተመልካቾቻችን taste ኡን ልነግራችሁ አልችልም። በጣም ገራሚ ነው። ይሄስ ምን ይባላል?
ይሄ ሰነፍ ቆሎ ነው። በአማርኛ ኦቾ ባንጋ ለክብር እንግዳ ይቀርባል። በጋብቻ ሰዓት አግብቶ ራሷን ክብሯን ጠብቃ ላገባች ሴት የመጀመሪያ ቤተሰብ ስጦታ የሚሰጠው ይሄንን ነው።
ይሄ በጣም ይለያል። ይሄኛውስ? እነዚህስ?
ይሄ ከቆጮ የተሰራ ቅጣ ነው።
አካባቢያችን ስም ምን ይባላል?
ኡጌታ።
ኡጌትሳ። ክብርት ይሄኛውን ይነግሩኛል? ሹቆ።
ሹቆ ይባላል።
እሺ።
በአማርኛ አብሽ ነው።
Okay።
ማባያ አይነት ነገር ነው።
ይሄኛውስ?
ይሄ ከስራ ስር ምግቦች አንዱ ነው። ቦዬ ይባላል። ባህል ምግብ ነው። ሁሌ የሚቀርብ ነው።
ይሄንን ባህል ይሄን ታሪካችንን በቀጣይ ለትውልድ ለማስተላለፍ ምን መሰራት አለበት?
ከቀድሞ ካለፉት ወላጆቻችን እንደተረከብን ዘመናዊ ነገሮች ሳይጨመሩ እንደነበረ ለተሻለ ትውልድ ለሚቀርበው ወደፊት ላለው ለትውልድ ብናስተላልፍ እጅግ ደስ ይለናልና ሀገርን ማስተዋወቅ ነው፣ አካባቢን ማስተዋወቅ ነው፣ ኢትዮጵያን ማስተዋወቅ ስለሆነ ከኢትዮጵያ ያው ብሔር ብሔረሰቦች ውስጥ አንዱ ጋሞ ስለሆነ የጋሞን ባህል ሳንለቅ ለቀጣይ ትውልድ ብናስተላልፍ እጅግ ደስ ይለኛል የሚል አስተያየት እሰጣለሁ።
እኔ ማስተላለፍ የምፈልገው ይሄ በቅድሚያ ይሄን ሚዲያ እጅግ አድርጌ ነው የማመሰግነው። በጋሞ ሕዝብ ስም ይሄ ባህል በሰፊው እንዲሰራ ከዚህ በኋላ ለትውልድ ቀጣይ ያሉ ጀነሬሽኖችን በደንብ በሙሉ confidence እንዲሰሩ እንዲቀጥልልን ቀረጻውም ደግሞ እየሰፋ እየሰፋ ቢሄድልና ሰፋ ያሉ ሀገሮችንም ቢያስታውቁልን የምን ነገር።
በጣም እናመሰግናለን። ውድ ተመልካቾቻችን ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። አሁን ባለው ሎለሼ 385.5 ይዞ ሁለተኛ ላይ አለ። ባይራዎች 390.5 ይዘው ነጥብ አይነቅም ብለው በ5 ነጥብ እየመሩ ነው። ማን ያሸንፋል? ጉርዶ በሹቆን እንበላለን።
ማን ያሸንፋል? ለመጀመር አንድ፣ ሁለት፣ ሶስት። ላጥ ላጥ ነው ጉዳዩ። 50 ነጥብ ነው። የ50 ነጥብ ጉዳይ ነው። ውሃ ተጠቀሙ። አትደብቃት። Wow ተመልካቾቻችን፣
እየቻልሽ።
ጨዋታ እያየን ነው ውድ ተመልካቾች። የጭንቅላት ክሽከሻ ነው ያደረሰችባት።
እግዚአብሔር።
ሎላሼ ባይራ፣ እውነት ለመናገር ባይራዎች እየመሩ ነው። ነጥብ ነው። ይሄን ካመጡት ልዩነቱን ወደ 55 ላጥ ያደርጉታል። ይሄን ካመጣችሁ ወደ 45 ነጥብ አምጥታችሁ ከመመራት ወደ 45። እሷ
አልቋል። ለማየት እንኳን ከከበደ አልቋል ማለት ነው።
ለምን ቅድም ቀመስኩ አልሽ አይደል ምግብ? የማሸነፍ ግምት 40%። አሁን ያለነው ጨንቻ ነው። ተመልካቾች፣ እናንተ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ላይ ከምናሳየው በተጨማሪ ምን አለ በዩቲዩብ ብትመጡልን ስላላችሁ ዩቲዩብ ላይ መጥተናል። Subscribe አድርጉና፣ subscribe አድርጉን። አካባቢያችንን፣ ባህላችንን፣ ማህበረሰባችንን ብቻ ነው የምናስተዋውቀው። እኛ ድንቅ ሀገሮች ነን። ቲክቶካችንን ድንቅ ሀገር ብላችሁ ከ137 ሺህ በላይ ያለው ቻናላችንን follow እያደረጋችሁ ተከተሉን። በተጨማሪ በፌስቡክ አካውንታችን ከ213 ሺህ በላይ ያለን እሱንም ተከተሉ። ድንቅ ሀገሮች አይደለን? ድንቅ ሀገር በድንቅ ሁኔታ ይቀጥላል። Wow wow!
ጀግና ጀግና። ምን አለ በአንዴ በአንዴ ጉረሻ፣ በአንዴ ጉረሻ፣ በአንዴ በአንዴ።
ለማሸነፍ ውድ ተመልካቾቻችን፣ ለማሸነፍ አንድ፣ ሁለት፣ ሶስት፣ ሶስት፣ ሶስት! Yes! 50 ነጥብ፣ 50 ነጥብ፣ 50 ነጥብ፣ 50 ነጥብ! Wow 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 wow! ቀጥታ ምድቡን በ435 በ45 ነጥብ ልዩነት እየመራችሁ ነው። ባይራና ሎላሼ ተመልካቾች፣ የሚገርም ነበር አይደል? ግን ሎላሼዎች 50 ነጥባቸውን አስከብረው 435.5 መሪ የነበረውን መምራት ችለዋል በ45 ነጥብ። ውድ ተመልካቾቻችን፣ ጋቡላ በሽቆ አሁን ደግሞ ወንዶች የሚወዳደሩበት ባህላዊ ምግባችን ተመልካቾች፣ ይሄ እኛ ጋር እንደ ሶፍት ነው። ድሮ ሶፍት ሳይኖርም እኛ ጋሞች ጋር ሶፍት ነበረ። ዛንዛችንን አያችሁት? እንዴት ናችሁ? ለመጀመር አንድ፣ ሁለት፣ ሶስት። አትዩ፣ ማየት ሳይሆን መብላት ይሻላል።
ውሃ ያዝ፣ ውሃ ያዝ፣ ውሃ፣ ውሃ ልክ ትንሽ ውሃ።
ካልነካ ኃላፊነቱን አንወስድም።
ትንሽ ውሃ ጠብ አድርግ እንደኔ።
ውሃ ጠጣ። እየመራችሁ ነው። ከፈለጋችሁ እዚህ ጋር በቃኝ ማለት ትችላለን።
አንፈልግም። አይ ይጨርሳል፣ ቀስ እያለ ይጨርሳል እሱ አንበሳ። ውሃ ጠብ እያደረግሽ ውሃ አንበሳ።
ሁለቴ ትን ብሎታል። አንድ ነው የሚቀረው። አንዴ ትን ካለው ጨዋታ ያልቃል።
አይለውም፣ ውሃ አለው። No, no, no፣ እንደሱ አይደለም። በኢየሱስ አይዞህ።
አታብዛ። በርታ። እሺ፣ እሺ፣ ጎበዝ፣ ጎበዝ።
በእኔ ተማመኝ፣ ችግር የለውም።
እሺ።
በእኔ እምነት ይኑርሽ።
Okay, nice። ጌታን በጣም ትንሽ ነው የቀረ። እመቤቴን ቶሎ በል የኛ ልጅ፣ በርታ በርታ፣ ማርና ወተት ጠጣ። ጀግና ጀግና።
ይሄ እንደ ሩዝ የሚንጠባጠብ፣ እንደ እንትኑ የሚንጠባጠብ ስላልሆነ እንዳይንጠባጠብ ጥንቃቄ ያደርጋችሁ።
አይዞን።
እስቲ፣ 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 አልቋል። እናቶች፣ አልቋል፣ አልቋል። 50 ነጥብ፣ 50 ነጥብ፣ 50 ነጥብ።
Gaamo dere nay Gaamo. Gaamo dere nay Gaamo.
የጨንቻ ከተማ ከንቲባን ተዋውቀን እንመለስ። ሰላም ነው? ስሞትን ማን ልበል?
ደመላሽ ንጉሴ እባላለሁ። የጨንቻ ከተማ አስተዳደር ከንቲባ ነኝ።
እንደምን አሉ?
እግዚአብሔር ይመስገን።
ሰላም ነው?
ሁሉ ሰላም።
ውድድራችን እንዴት አዩት?
ውድድራችሁ በጣም ደስና እኔም በተወዳደርኩ ብዬ ነበር።
ያስብላል አይደለ?
በጣም በጣም።
እሺ፣ እርሶም እንደው ክልሉ እንዲህ ገብቶ ወረዳ ድረስ ከተማ ድረስ በአዲሱ ለውጥ እንዲህ መስራት ጀምሯል፣ አካባቢ ማስተዋወቅ ጀምሯልና ያሉት መልእክት?
እንግዲህ ኢትዮጵያ ከ80 በላይ ብሔር ብሔረሰቦች ያላት፣ የራሳቸው ቋንቋ፣ የራሳቸው አለባበስ፣ የራሳቸው አኗኗር፣ የራሳቸው አመጋገብ ስርዓት ያላት አገር ናት። ነገር ግን በዚሁ ልክ አንዱ የአንዱን ብሔር አለባበስ፣ አመጋገብ፣ ቋንቋን ብዙ ማያውቅበት ሂደቶች አሉና በዚህ ልክ ኢትዮጵያ ብሮድካስት ኮርፖሬሽን ከዚህ ከደቡብ ክልል ኢትዮጵያ ክልል ርዕሰ መስተዳድር ጋር በመተባበር በጋሞ ዞን ካሉ መዋቅሮች ጋር እስከ ታች ድረስ፣ እስከ ጨንቻ ድረስ የጋሞን ባህል፣ አኗኗር፣ አለባበስ፣ አሰራር ሁሉ ለማየት እንግዲህ ተባብራችሁ ስለመጣችሁ ድንቅ አገር፣ ድንቅ ባህል እጅግ አድርገን ለማመስገን እፈልጋለሁ።
እኛም በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
La oone oode biitta wene, oode biitta wene, oode biitta wene, la oone oode biitta wene, oode biitta wene, gila oode biitta wene, oode biitta wene. La lisha woga, lisha woga koysi, la lisha woga koysi, la dere woga koysi, oode biitta wene la. Cima isa ko, cima isa ko. Ane cima ay gize, cima ay gize, cima ay gize ane. Ane hola hola Gamo. Ane cima, cima isa sos. Cima isa sos, cima. Dere wogappe biza soy baaku. Eno ane, ane. Ane nu aawata ay gaana soos. Ane lisha ay gaana soos.
Gamo ashame, Itophiya ashame.
Saro, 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 saro.
Hayde, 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 hayde.
ውድ ተመልካቾቻችን፣ አሁን የምንገኘው በጋሞ ዞን ውስጥ በዲታ ወረዳ ዲሻ ቀበሌ ላይ ነው። ተመልካቾቻችን፣ አሁን ያለነው ደግሞ ከአባቶች ጋር ነው። እኛ ጋሞዎች ጋር ዱብሻ በመባል በአባቶች የሚከወን ትልቅ ስርዓት አለን። ጸብ ሁላችንን ያጣላል። ታዲያ እንዳያድግ ቤት ውስጥ እዛው እንዲያልቅ የበኩሉን የሚሰራ የጋሞ ሕዝብ የዱብሻ ስርዓቱን ለእናንተ ጋብዘናችኋል።
Bolla Xoossaa anjoy gakko, Xoossaa anjoy gakko, giya giyaade anjoy gakko, halaqaa anjoy gakko, addaa anjoy gakko, qacinaa kaliza dicciza gakko, tooran xoyllenne dicciza gakko, bollara barahe gutto wotho, kawoppe kawo anjoy gakko.
Bolla Xoossaa anjoy gakko.
ስለ እርቅ ሲነሳ ስለ እውነት የጋሞን ሕዝብ አለማስታወስ ከባድ ነው። የጋሞ አባቶች ሳር ነጭተው መሬት ላይ ተንበርክከው እረ ታረቁ፣ እረ ታረቁ ያሉን እንደ ሀገር ራሱ ቅርብ ጊዜ የሚወሳ ነው። ጋሞ ሲባል ሰላም ማለት እስኪመስለን ድረስ አባቶች ስለ ሰላም አውግተውናል። ዱቡሻ ወጋ እንዴት ነው? ክንዋኔውስ ምን ይመስላል? በምንችለው አቅም ለእናንተ ልናሳያችሁ ወደድን። ዱቡሻ መጀመሪያ ሲመጣ ማንም ሰው ሳር እየነጨ እንደዚህ ሳር ለምልሙ፣ እንደዚህ ሳር ጽደቁ፣ ሰሮ ሰሮ። ዱቡሻውን የሚመራው የዱቡሻው አዴ ጸንባሯቸውን ተቀብሎ ፊት ለፊታቸው ላይ ተክሎ ያስቀምጠዋል።
Gamallo ta dere dishin, dere cimay adde cimay dishin nena oyshora cimato ay saata yadi?
ጋሞዎች ጋር ነገሮች ሲጀመሩ በምርቃት ነው፣ ሲያልቁም በምርቃት ነው። ታዲያ ሲመርቁ እውነት ያናግረን፣ እውነት ያናግረን፣ እውነት ያናግረን ብለው ነው። እውነት እንድንመሰክር፣ ስለ እውነት እንድንሰራ ብለው ጸሎት ያደርጋሉ። እውነት እንዲናገሩ ደግሞ ቃል ገብተው ሽምግልናውን ሶስት አለቃዎች መርቀው ይጀምሩታል። ከዛን ወደ ችግሮቻቸው መስማት ይሄዳሉ። ተበዳይ ይናገራል። ይሄን ተበድያለው፣ ይሄን ሆኛለው፣ ግዛቴን ገፍቶ መጥቶብኛል። ነገር ግን እኔ ወደ እናንተ ሀገር ይዳኘኝ በዱቡሻ ወጋ ልመራ ልጠየቅ ብሎ ወደዛ እንደመጣ ይነገራል።
Guddazi oodde oodde nay iza kessoydi gawo mallan gollo mallan sidoshi oone oodde nay?
Ero, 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 hoola lisho, hoola, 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 hoola ta biitto.
በዳይ ሲጠየቅ ያጉረመረመ እንደሆን፣ ኃይለ ቃል የተናገረ እንደሆን ዋናው አባት ዋናው አለቃ ተነስተው በሀገር ሕግ ትዳኛለህ፣ ትገዛለህ ብለው ያዙታል።
Ta dera ta Gaammo xeelladakko, Gaammo xeelladakko. Ta dera ta lishe eelada gadizatin. Eeno, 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 dere ne daro, eeno, eeno. Eeno.
እሳቸው ካሉት በኋላ የአካባቢውና ማህበረሰቡ ሰው ከተናገረው በኋላ አለመገዛት ጋሞዎች ጋር አይቻልም። ጥፋቱ ምን ይሁን ምን ያን ጥፋት አለማመን አይችልም። አባቶች ካሻቸው ያሻቸውን መቅጣት መብት አላቸው። በሬም ታመጣለህ ከተባለ ያመጣል። እነሱ አምጣ ያሉትን ሁሉ የማምጣትና የማድረግ ግዴታ አለበት። ወጣቶች ምንኛ ቢከፋቸው እንኳን ይታደባሉ፣ ይገዛሉ።
Ero hoola, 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 Gaammo wogan lisha wogan ta gelakkina taanikka biitta gidoys taana shenechidi efideshin qasse hoola, hoola, derey daro, derey daro, hoola, hoola, lishi darokko, Gaammo wogay daro, Gaammo wogay daro. Hoola, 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 hoola.
Lisha wogan ays gelikkina?
Eeno, hoola, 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 Gaammo wogay kumu, lisha wogay kumu. Eeno.
Derezo Gaammo ne wogaa
ከዛ በኋላ በዳይም ተበዳይም ይቀጣል። እዚህ ተበዳይ የሚቀጣው ለምን መሰላችሁ? ከመጣላታችሁ በፊት ለምን ወደ እኛ ጋር አልመጣችሁም፣ ለምን እኛን አልጠየቃችሁም በማለት ተበዳይንም በዳይንም በሚያሻቸው ይቀጣሉ። ከተቀጡ በኋላ ቅጣታቸውን ተቀብለው ድጋሚ ጥፋት ላያጠፉ ተስማምተው ተበዳይን ክሰው በቀጣይ እንዲህ አይነት ነገር በአካባቢያቸው ነውር እንደሆነ ተናግረው ጎሜ ነው ብለው ነገሮቻቸውን ይዘጋሉ።
Saro, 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 saro Gaamo. Saro, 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 so, saro.
ከዛ በኋላ ጥል የለም፣ ጸብ የለም። ይተቃቀፋሉ፣ ይዋደዳሉ፣ እርቃቸው ይጀምራል። ጋሞዎች ጋር ይሄ ይደረጋል። አብሮነት ከዛ በኋላ ይቀጥላል። ውድ ተመልካቾቻችን፣ ወደ አካባቢያችሁ ወስዳችሁ ይህ ባህላችን እናንተ ጋር ኑሩበት። እኛም የጋሞ አባቶችን ይዘን እንደ ጋሞ ዞን በሀገር ደረጃ ከማይዳሰሱ ቅርሶች መካከል ዱቡሻችን እንዲመዘገብ በምንችለው እንሰራለን።
ባህላቸው በእርጥብ ሳር እሳት ያበርዳል ለሰላም።
ውድ ተመልካቾቻችን፣ ያያችሁት የኛ የድቡሻ ስርዓታችን ምን ይመስል ነበር? እኛ ጋሞዎች ጋር የማንፈታው ምንም ነገር የለም። ይህ ባህላችንን ተመለከታችሁ፣ ተማራችሁበት። ዩኔስኮ ላይ ሊመዘገብ ይገባል የምንለው ድቡሻችን ይህን ይመስላል። እውነት እውነት እላችኋለሁ፣ ዛሬ እኔም ሁሌ ለበደልኳችሁ ሰዎች ልክ እንደነዚህ ወጣቶች ተንበርክኬ ይቅርታ ጠየቅኳችሁ። እናንተም ይቅር ተባባሉ። ልክ እንደዚህ ድቡሻ። ይህ ባህላችን ሊጠፋ አይገባም፣ ሊቀጥል ሁል ጊዜ ያስፈልጋል።
ሰላም ዱቡሻ።
Gaammo dere nay Gaammo, Gaammo dere nay Gaammo.
እዚህ ለማልማት አርባ ምንጭ ከተማችን የቱሪስት ከተማ ለማልማት እንዲሁም ጋሞ ዞን ላይ ኢንቨስት ለማድረግ ለሚመጣ ኢንቨስተር ምን መልእክት ያስተላልፋል?
እንደ ዞን ከኢንቨስትመንት አኳያ ስናይ በኢንዱስትሪ ከ23 በላይ ኢንቨስተሮች አሉ። በግብርናው ዘርፍ ከ84 ያላነሱ ኢንቨስተሮች ኢንቨስት እያደረጉ ነው። በአገልግሎቱ ዘርፍ ከ140 በላይ ኢንቨስት እያደረጉ ያሉም አሉ። በሆቴል አገልግሎትና በመሳሰሉ ከ140 በላይ ኢንቨስት እያደረጉ ያሉም አሉ፣ ያደረጉም አሉና ይሄ ለአካባቢው ትልቅ ስጦታም ነው። በመጀመሪያ ደረጃ እነዚህ ኢንቨስተሮችን በጣም ነው የምናመሰግነው። መንከባከብም ማገዝም መደገፍም ይጠበቅብናል። በዛው መንፈስ እየደገፍን እያገዝን ነን። አሁንም ሰፊ ያልተነኩ ነገሮች አሉ። ይሄ አካባቢ እንደሚታወቀው የቱሪስት መዳረሻ ነው። የቱሪስት መዳረሻነቱ ብቻ ሳይሆን በርካታ የተፈጥሮም ሰው ሰራሽ ድንቅ የሆኑ ነገሮች ያሉበት አካባቢ ነው። በርካታ በግብርናው ዘርፍ ላይ የሚመረቱ ምርቶች አሉ። ስለዚህ በግብርናው ዘርፍም በኢንዱስትሪው ዘርፍም በ agro processing በተለይ መጥተው በሆቴሉም መጥተው መሰማራት የሚፈልጉ ኢንቨስተሮች አንደኛ ሰላም አለ፣ ሁለተኛ ህዝባችን ሰው አክባሪ ነው። ህዝባችን ሰውን የሚቀበል የሚያግዝ ህዝብ ነው። ሶስተኛው ሰፊ መሬት አለ፣ ለእርሻ የሚሆን ለሆቴልም የሚሆን መሬት አለን። የተለያዩ ደግሞ እዚህ አካባቢ የሚመረቱ ምርቶች አሉ። እስከ ደቡብ ኦሞ ድረስ ሙዝ አለን። ከ56,000 ሄክታር በላይ የሙዝ ፓርክ አለን። ፓርክ ማለት ይቻላል አለን። እነዚህ ሁሉ ካሉ፣ ሰላም ካለ እዚሁ መጥተው ኢንቨስት ቢያደርጉ ለማገዝ እነሱን ለመደገፍ ህዝባችንም የዞኑ አስተዳደርም በጣም ዝግጁ ነውና መጥተው ኢንቨስት እንዲያደርጉ በዚሁ አጋጣሚ ጥሪያችን እናስተላልፋለን።
ቀስ ያልሽ፣ ቀስ ያልሽ።
ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በጋሞ ዞን በውቢቷ አርባ ምንጭ በ40ዎቹ ምንጮች እንደቀጠለ ነው። ሎላ ሻዮች 50 ነጥባቸውን አግኝተው የነጥብ ልዩነታቸውን በ145 ከፍ አድርገውታል። በዚህኛው አንድ challenge አጫውታችኋለሁ። ቀድሞ ለጨረሰው 100 ነጥብ እሰጣለሁ። በፍጹም እጃችሁን አትለቁም። ከዚህ በኋላ ጥያቄ ነጥብም 100 ነጥብ ነው። ተግባባን? ያዛችሁ? ሳታስነኩ፣ ሳትለቂ፣ ሳትለቅ ይሄን አውጥታችሁ ባዶውን ትሰጡኛላችሁ። ለመጀመር 100 ነጥብ ነው ጉዳዩ። አንድ፣ ሁለት፣ ሶስት። እጃችሁ በስህተት መልቀቅ አይችልም። ጉዳዩ 100 ነጥብ ነው። Wow! እግዚአብሔር በሚያውቀው አግኝተውት ነበር፣ አግኝተውት ነበር። አው፣ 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 አው! ኧረ በእግዚአብሔር አበላሸው፣ አበላሸው፣ ዋው! ወይኔ አበላሸችው። ጉዳዩ 100 ነጥብ ነው። ጉዳዩ 100 ነጥብ ነው።
እሺ፣ ከዛ
ራስህንም አሳልፍ። ዝቅ አድርግ፣ ዝቅ አድርግና
1 ደቂቃ ይቀራችኋል። 1 ደቂቃ።
እሺ፣ ከዛ
ያው እኮ ነው።
መልቀቅ አይቻልም
እኮ ሳንለቅ እንጠመዝዘውና በቃ እጃችንን እናሰራ፣ እግራችን ይቅር።
እሺ። እሺ።
ጠምዝዘው።
እንዴት ልጠምዝዝ?
ይሄን ጠምዝዘው እስቲ፣ ጠምዝዘው።
እንዴት?
እንደዚህ።
እንዴ? ያው ነው እኮ። እንዳያስለቅቅሽ።
ግድ የለህም፣ በቃ እጃችንን እናሰራ። ቆይ ይሄን አልለቀኩም።
5 ሰከንድ። The time is up። አቁሙት። ሁለታችሁም አልቻላችሁም። ወደ ቦታችሁ። አሁን የጋሞን ባህላዊ ያው ውዝዋዜ ለተወዛወዘልን ነጥብ እንሰጣለን። ለመወዛወዝ ዝግጁ? ሴቶች ትቀድማላችሁ። ለመጀመር አንድ፣ ሁለት፣ ሶስት።
Saro, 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 saro Gamo. Saro, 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 so, saro Gamo. Ashame. Ashame. Gamo ashame. Ethiopia ashame. Africa ashame. Alemo ashame. ጋሞ የዓለም ቤት የሰላም ሰገነት፣ ቂም ካለ ወይም ጎሜ ያስታርቃል ዱብሻ ሁሌ። ዱብሻ ባህላቸው በእርጥብ ሳር እሳት ያበርዳል ለሰላም ዱብሻ።
Woggana, woggana yelo tumata, bayrana, bayrana yelo tumata, gaamona, gaamona yelo tumata, bayrana. Hehi ootana, Gaammo dere, bayra dere, wogga dere, bonchcho dere, Gaammo yelo, bayra yelo, Xoossa xillo, Tophe yelo, bayra bonchcho biittaa naata, bayra bonchcho biittaa naata.
Deres beettiday mino Gaamo, zumara mukkiday gooba Gaamo, dubbishan firdays xillo Gaamo, wordo erenna Xoossa yelo Gaamo የዓለም ቤት የሰላም ሰገነት ቂም ካለ ወይም ጎሜ ያስታርቃል ዱብሻ ሁሌ።
እናመሰግናለን ሴት ተወዳዳሪዎቻችንን።
Saro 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 Gamo, saro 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 so saro Gamo. Ashame, ashame, Gamo ashame, ኢትዮጵያ ashame, አፍሪካው ashame, ዓለሞ ashame. ጋሞ የዓለም ቤት የሰላም ሰገነት ቂም ካለ ወይም ጎሜ ያስታርቃል ዱብሻ ሁሌ። ዱብሻ ባህላቸው በእርጥብ ሳር እሳት ያበርዳል ለሰላም ዱብሻ።
Woggana, woggana yelo tumata, bayrana, bayrana yelo tumata, gaamona, gaamona yelo tumata, bayrana. Hehi ootana, Gaamo dere, bayra dere, wogga dere, boncho dere, Gaamo yelo, bayra yelo, Xoossa xillo, Tophe yelo, bayra boncho biitta naata, bayra boncho biitta naata.
Deres beettiday mino Gaamo zumara mukkiday.
Wow!
Gaamo dere nay Gaamo, Gaamo dere nay Gaamo.
ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ከተወዳዳሪዎቹ ወጣውና ከአርባ ምንጭ ከከተማችን ወጥተን ጋሞ ዞን ውስጥ ካለን ሀብት አንዱ ቢልቦ ፍል ውሃ ነው። ወዴት ነው ካላችሁኝ ደግሞ የክልል ከተሞች መቀመጫ አንዷ ከሆነችው ከአርባ ምንጭ ከተማ 120 ኪሎ ሜትር እዛ ሄደን ማዜ ፓርክ ውስጥ፣ ይሄ ውብ ፓርክ ውስጥ እናገኛለን። እዚህ ፓርክ ውስጥ የሌለ ነገር የለም። ማራኪውን የማዜን ፓርክ እያስጎበኘኋችሁ ስለ ቢልቦ ፍል ውሃ ልነግራችሁ ወደድኩ። ቢልቦ ፍል ውሃን ኑ እንጎብኛት፣ ኑ እንያት፣ ኑ ጎብኙልን። የሚገርማችሁ ነገር በቆሎ አስገብተን ወዲያው ንፍርቅ አድርጎ ነው የሚያወጣው። የተፈጥሮ የቢልቦ ፍል ውሃን ለእናንተ ላስጎበኛችሁ ወደድኩ። በቆሎዬን አንዴ እናብስልና አብረን እንበላለን።
Gaamo dere, bayra dere, wogga dere, boncho dere, Gaamo yelo, bayra yelo, Xoossa xillo, Tophe yelo, bayra boncho biitta naata, bayra boncho biitta naata.
Deres beettiday mino Gaamo zumara mukkiday gooba Gaamo.
የምሬ ነው። እዚሁ ነው የበሰለው። ውድ ተመልካቾቻችን፣ ከአምባ ቢልቦ ፍል ውሃ ድረስ መጥተን፣ ማዜ ፓርክ ድረስ መጥተን ለእናንተ ያስጎበኘናችሁ ኢትዮጵያውያኖች የሚጎበኝ የቱሪስት መዳረሻዎች በጣም ብዙ እንዳለን ልነግራችሁ ነው። ኑ አርባ ምንጭን ላሳያችሁ፣ ኑ ጋሞን ላሳያችሁ፣ ኑ ቢልቦን ላሳያችሁ። በጣም ደስ ይላል፣ በጣም ያምራል። ኑ እናንተም ቢልቦን ጎብኙ። በነበረው በሴቶች በጣም ጥሩ የተንቀሳቀስሽው አንቺ ነሽ። ግን አንገትሽ ላይ የወንድ ማይሰራ ሰርታለች የሚባልም አለ። የወንድ ማይሰራ እሷ በደንብ የሴቶቹ ይሄ ጥጥ መፍተሉ ላይ ሰርታለች። አልሰራሽም አይደለም፣ ይደገማል። ጥጥ መፍተል ላይ በጣም ትኩረት አድርገው ጭፈራችን ይሰራል። እሱ ያስተማምነናል። በወንዶች ክርክር የለውም፣ እሱ በደንብ ሰርቶታል። ስለዚህ በነበረን ውጤት ከ100 ነው የሰጠነው ለሁለታችሁ፣ ለእናንተ 40፣ ለእነሱ 60 ነው የተሰጠው። ትቀበላላችሁ። ውድ ተመልካቾቻችን፣ 60 40 አግኝተዋል። ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ እንደቀጠለ ነው። ፈታኙ ጥያቄ ላይ እንገኛለን። ታዲያ ውድድራችን የቦነስ ጥያቄ አለው። 100 ነጥብ የሚያሰጥበት ቦታ ላይ ቅድም ሩጫውን challenge ኡን እናንተ ናችሁ ያሸነፋችሁት። እድል ለእናንተ ነች። ከ2 እና ከ1 ምረጡልኝ።
1።
ጥያቄ ቁጥር 1፣ የመጀመሪያው የጋሞ ጎፋ ጠቅላይ ግዛት መቀመጫ ማናት? ስንት አውራጃዎች አሏት?
ልደውል?
ትችያለሽ።
ዋው!
ሄሎ ሄሎ፣ ጋሼ እንዴት አደሩ?
እንደምን አሉ?
ልጅት ነኝ።
አዎ ልጅት ነች። ግን አንድ ከኢትዮጵያ ቴሌቪዥን ከኢቲቪ መዝናኛ የድንቅ ሀገር ፕሮግራም አዘጋጆች ነን። ጥያቄ ልንጠይቆት ነው። የሚችሉት ከሆነ የመጀመሪያው የጋሞ ጎፋ ጠቅላይ ግዛት መቀመጫ ማናት? ስንት አውራጃዎች አሏት? ስማቸውን ይጥቀሱልን።
የመጀመሪያው የጋሞ ግዛት መቀመጫ አንድ ቦታ አልነበረም። ጨንቻ፣ ከጨንቻ ቢዶሌ፣ ከቢዶሌ ጨንቻ ተመላልሷል።
እሺ፣ የመጀመሪያውን ነው ያልነው እኛ፣ እርስዎ የሚያውቁትን ይንገሩን። ስንት አውራጃዎችስ አሏቸው?
አራት አውራጃዎች ናቸው ያሉት። የመጀመሪያው ጨንቻ ነው።
እሺ።
አራት አውራጃዎች ናቸው ያሉት። ጋሞ አውራጃ፣ ጋርዱላ አውራጃ፣ ገደብና ሜርባኮ አውራጃ፣ ጎፋ አውራጃ።
በትክክል መልሰዋል። እናመሰግናለን። 100 ነጥብ፣ 100 ነጥብ፣ 100 ነጥብ። እናመሰግናለን። እሺ፣ ጥያቄ ቁጥር 2፣ በኢትዮጵያ ሶስተኛውና ትልቁ ተራራ ማን ይባላል? የት ይገኛል? መደወል ትችላላችሁ እኮ። እሺ።
ጉጌ ተራራ።
እሺ።
በደረማሎ የሚገኘው።
ጉጌ ተራራ በዳራማሎ። 100 ነጥብ ተመልካቾቻችን፣ 100፣ 100፣ 100። በጣም እናመሰግናለን። ተመልሰን እንገናኛለን። መልእክቶችን ሰምተን ለውጤት እንገናኛለን። አመሰግናለሁ። የሚያጠቃልሉት የሚሉት ነገር ካለ የመጨረሻ እድል ልስጦት።
ድንቅ ሀገርን በመጀመሪያ ደረጃ ላመሰግን እፈልጋለሁ። ከዛ ውጪ የክልላችን መንግስት በዚህ መልክ እናንተን ጋብዘው የዞናችንን አጠቃላይ ሁኔታዎችን፣ ዞኑ ምን ይመስላል፣ ምን ምን እምቅ ሀብቶች አሉት የሚለውንና አጠቃላይ ሁኔታውን በዚሁ መልክ ለተመልካቾቻችንም እንዲሁም ለአድማጮቻችን እንዲደርስ ያንን የራሳቸውን አስተዋጽኦ ስላደረጉ እናንተንም ክልሉንም በመጀመሪያ ደረጃ ላመሰግን እወዳለሁ። እኛም ደግሞ ቀጣይ ከእናንተ ጋር ተጋግዘን እንደዚሁ የእኛን አጠቃላይ ሁኔታ በየጊዜው እያሳወቅን ያልተነኩ ነገሮችም አሉና እነሱንም በዛው ልክ እያሳየን እንሄዳለን። በጣም ነው የማመሰግናችሁ።
እኛም በጣም እናመሰግናለን። ውድ ተመልካቾቻችን፣ ድንቅ ሀገሮች ነን። የጋሞን ባህል መዘነው ቱባ ባህሉን መዘን ነው እንጂ ገና አልተነካም። ውድ የሀገራችን የፊልም ኢንዱስትሪዎችን ጨምሮ የተለያዩ ሚዲያዎች ስትመጡ ጋሞን ጎብኙልን። ስለ እውነት ለመናገር እኛ ጨልፈን ነው የወሰድነው። ሐይቁ ገና ልክ እንደ አባያና ጫሞ ባህላቸውም ተንጣለው እዚሁ ነው ያሉት። ኑ ጎብኙልን። ትልቅ ነገሮችን ትጎበኛላችሁ። በተፈጥሮ የታደለችው በባህል ስርዓቷም በባህል ወጓም በአካባቢው ማህበረሰብም እንዲሁ የታደለች ነን። ሰላም ነን ስንል በአራት ነጥብ ነው። እኛ ለምንም አይደለም፣ ጋሞዎች ሰላም ነን። እናመሰግናለን። ድንቅ ሀገሮች ነን። የዞኑን አስተዳደር አቶ አባይነህ እንግዲህ ለሰጡን አጭር ማብራሪያ ከልብ ከልብ እናመሰግናለን።
ለመላው ለሀገራችን ሕዝቦች መልካም የአዲስ ዓመት እንዲሆን እመኛለሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነትና የአብሮነት እንዲሆን እመኛለሁ። መልካም አዲስ ዓመት። እንኳን አደረሳችሁ፣ እንኳን አደረሰን።
ቀጠለ ነው። አሁን ደግሞ ያለሁት በጋሞ ዞን ውስጥ በቦረዳ ወረዳ በባይራ ታሪካዊ ዋሻ እገኛለሁ። አካባቢያችንን ሀገራችንን የሚያስተዋውቀን የድንቅ ሀገር ፕሮግራማችን እንደቀጠለ ነው። 4500 ዓመት ያስቆጠረ ባይራ የሰው አጽም የተገኘበት ሞታ ዋሻ፣ ይህ ዋሻ ውስጥ ገብተን በጣም ከዋሻዎች ለየት የሚያደርገው እዚህ አካባቢ ያው እንዳያችሁት የሰው አጽም ተገኝቷል። ታች ወርደን ምን ይመስላል ዋሻው በጣም ለየት ያለ ሁኔታውን አይተን እንመለሳለን። ተከተሉኝ። እዚህ እንደ አካባቢ እዚህ ላይ የተሰራ ነገር አለ ወይ?
ልዩ ትኩረት ተሰጥቶ የተሰራ ነው። ከወረዳ እስከ ክልል እያለ በደንብ እንክብካቤ እየተደረገለት ያው በመግቢያው ላይ ለማየት እንደሞከራችሁት አጥር በወረዳና በዞን በኩል ታጥሯል። ሌሎች ደግሞ በቅርቡ ሎጆች እና የተለያዩ ለነዛ ለእንግዶች የሚሆኑ ቦታዎች ለመስራት በፕሮጀክት መልክ ተቀርጾ ወደ ስራ ሊገባ ተዘጋጅቶ ነው ያለው አሁን።
በነገራችን ላይ በጣም ይገርማል። ወደ ውስጥ በጣም ያስገባል። ለየት ያለ ነገር ነው ያለን። አካባቢያችንንና ባህላችንን ስናስተዋውቅ ካሉን የሞጣ ዋሻ አንዱ ነው። ችን ውስጥ ካለ ዋሻዎች በጣም ለየት የሚያደርገው ይህ አካባቢ 4500 ዓመት በላይ ያስቆጠረ አጽም ተገኝቶበታል። ስሙም ባይራ ይባላል። ተወዳዳሪዎቻችን ባይራ ብለው ስያሜ የሰየሙት ከዚህ ተነስተው ነው።
በጣም ሰፊ ነው እንግዲህ ማየት ይቻላል። አሁን ከዚች አካባቢ ነው አጽም የተገኘው። አዎ፣ ከጥናቱ በኋላ ነው ድንጋይ የወረደው፣ ቅርብ ጊዜ ማለት ነው።
ውድ ተመልካቾቻችን፣ በባይራና ሎለሼ መካከል የነበረው ትንቅንቅ በዚህ ሳምንት ለሁለት ክፍል ይህን ይመስል ነበር። በጣም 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 subscribe አድርጉ። Subscribe ካደረጋችሁ የትም እንመጣለን። የአካባቢያችሁን ስም ጽፋችሁ ኑ ካላችሁን መጥተን አካባቢያችንን እናስተዋውቃለን። የእናንተ አካባቢ ማለት የእኛም ነው፣ የድንቅ ሀገሮች ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ከደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ጋር በመተባበር ለእናንተ ድንቅ ሀገርን ዘውትር ቅዳሜ ምሽት 1 ሰዓት ላይ ሁሌ ያቀርብላችኋል። በውቧ በተፈጥሮ ገጽታ ያሸበረቀችው ፈጣሪ አዳልቶ የሰራት የምትመስል ጋሞን ማየት ከፈለጋችሁ ስለ እውነት ሁሌም መጥታችሁ መጎብኘት ትችላላችሁ። እኛ የጋሞ ልጆች እናንተን በፍቅር፣ በአብሮነት፣ በአክብሮት ለማስተናገድ ዝግጁ ነን። እናመሰግናለን። ድንቅ ሀገሮች ነን። የዛሬው፣ የዚህ ሳምንት፣ የዚህ ዙር አሸናፊዎች ባይራ ሳይሆን ሎለሼ ነው። ሎለሼ፣ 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 ሎለሼ። እናመሰግናለን። 670.5 አምጥተው ሎለሼዎች አሸናፊ ሆነዋል። ደስታ ስሜታችሁን ያው ማየት አልቻልንም። እንዳሸነፉ እርግጠኛ አይነት ስሜቶች ላይ ናቸው። እናመሰግናለን። ባይራዎች ለሰጣችሁን ያው 675 እነሱ ሲያመጡ እናንተ ደግሞ 550.5 ነው ያመጣችሁት። በዛሬ ውድድር በዚህ ሳምንት ለተወዳደራችሁት፣ ባህላችሁን ለማስተዋወቅ ደፋ ቀና ላላችሁት ባይራዎች ትልቅ አክብሮት አለን። ድንቅ ሀገሮች ነን። ዳይ ስፖርታዊ ጨዋነት አለ። ሁላችሁም ሰላም ተባባሉ። እንኳን ደስ አላችሁ በሏቸው። እናንተም thank you ተባባሉ። እናመሰግናለን። በዚህ ሳምንት ለየት ባለ ሁኔታ በአባቶች ምርቃት እሰናበታችኋለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ክብረት ይስጥልኝ። መልካም ጊዜ፣ መልካም ቆይታ።
Bolla Xoossa anjoy gakko, lisho neena anjoy gakko, giya giyaade anjoy gakko, deedume anjoy gakko, halaqaa handay harafay gakko, adde mollay modhoy gakko, qacina diccizaas kallizaas gakko, ne koyo duulata nees gina gido, Gaammora nena Xoossi bollara gujjidi gida hizo, taappe bollara Xoossi gutto woththidi anjo.
Xoossaa anjoy gakko, Xoossaa anjoy Itoophiya dera kumeththa gakko, Gaammo Gaammo anjoy gakko, Gaammo naa hinthana dicco, Gaammo miiza maaxo, Gaammo mehe mentto, Gaammo bollafe iitay xayo, Itoophiya Godi baarakko, wogga Goday bollara kunthi anjo.
Bolla Xoossaa anjoy gakko, Xoossaa anjoy Gaammo anjoy gakko, bolla beyda akaale beyda xoqqa henjeray xoqqa kathi gakko, miizi maaxo, mathe eezo, makara yelo, gisoy mokko, gistey mokko, haaza ooyo, hayssa Gaammo ginde yida maccasata oyssi oychi gakko, Gaammo halalazay Gaammo ne doosan doosan Xoossi nena dichcho dichchi immo. Bollara Xoossi kunthi anjo.